አሁን የምንገኘው የዳሞት ጋሌ ወረዳ የቃለ ሕይወት ቤተክርስቲያን ውስጥ ነው የምንገኘው። ቤተክርስቲያኑ ጽሕፈት ቤት ውስጥ ነው የምንገኘው። እነዚህ የምናያቸው ቢሮዎች ናቸው። የዚህ 90 ቸርቾች ቢሮ አመራር የሚገኙበት ቢሮዎች ናቸው። ቢሮዎቹ የተሰሩት ከ50 ዓመት በላይ እየቆጠረ ነው። ወንጌል በወላይታ የገባው የዛሬ 96 ዓመት ነው ወንጌል ወደ ወላይታ የገባው። ከዛ ጀምሮ በሳር ቤት ሲያመልኩ ነበሩ። አሁን ደግሞ ይሄን ለውጠው ወደ ቢሮ ለውጠውታል። ስለዚህ በዚህ ሰዓት ላይ የምንገኘው በዚህ በወላይታ ዳሞት ጋሌ ወረዳ ዋናው ጽሕፈት ቤት ላይ ነው የምንገኘው። ይሄ ጽሕፈት ቤት የሚመራው 90 ቃለ ሕይወት ቸርቾችን ነው የሚገኘው። ይሄ የምናየው ቤት፣ እያንዳንዱ ቤት ወይም ይሄ የምናየው building እዚህ ውስጥ ያሉት 50 ዓመት ያስቆጠሩ ናቸው። ስለዚህ ከዚህ በፊት ግን ቤት አልነበረም። በሳጠራና በተለያየ ነገር የሰሩት ነው። ይሄ ነው ዘመናዊ የሚባለው። አሁን ግን ጥገና አጥቶ በተለያየ ችግርና በተለያየ ነገሮች ላይ እየተጎዳ ነው። ስለዚህ አሁን እያየን ያለነው ይሄ ጽሕፈት ቤት ነውና ከዚህ ቀጥለን ወደ የተለያየ ስራዎች ላይ እንደርሳለን። ሜዳ የምናየው ሜዳ የኮንፈረንስ ማድረጊያ ቦታ ነው። ኮንፈረንሶች፣ ወርሃዊ ነገሮች ሁሉ እዚህ ላይ ይከናወናሉ። ይሄ መድረክ ነው። ይሄ መድረክ ከአፈርና ከሳጥራ የተሰራ ነው። ዝናብ ሲመጣ የሚፈርስ የሚጠፋ ነው። እንግዲህ እዚህ ቦታ ላይ ቢሆን ኖሮ የተሟላ መሳሪያ ያለበት በግንብ የተሰራ መሆን ነበረበት። ነገር ግን ከገንዘብ እጥረት የተነሳ በዚህ አይነት ሁኔታ ነው የሚገኘው። ስለዚህ ይሄ ነው። እነዚህ ቤቶችም ደግሞ ያው እንደዛው ቢሮዎችና የተለያዩ የተማሪዎች የሚገለገሉበት አካባቢዎች ናቸው። ስለዚህ እኔ አሁን ቀጥታ የሚወስዳችሁ ከቢሮው ቀጥሎ እዚህ ግቢ ውስጥ የሚገኘው ከረዥም ዓመት ያስቆጠረ ቀደም ብሎ በሚሽኖች ድጋፍ የተሰራ የ Bible school ያለበት ቦታ ነው እየመራኋችሁ ያለሁት። መምሪያ ጸሐፊዎችና የተለያዩ ቢሮዎች ናቸው። አሁንም እነዚህ ናቸው። አሁን ይህን ሜዳ ካቋረጥን በኋላ ይሄ ሜዳ ሁል ጊዜ busy ነው የሚሆነው። ስለዚህ ቤተ ክርስቲያን መሪዎች፣ አመራሮችና የተለያዩ የቤተ ክርስቲያንን የተመለከተ የሚደረጉ ስብሰባዎች ወይም ኮንፈረንሶች እዚህ ቦታ ላይ ይደረጋሉ። አሁን እየሄድን ያለነው ወደ ህዝብ library ወይም የመጽሐፍ ቅዱስ ትምህርት ቤት ነው የምንሄድ ያለነው። ይሄ ነው እንግዲህ ትምህርት ቤቱ የሚጀምረው። ይሄ ትምህርት ቤት ወደ 65 ዓመት የቆጠረ ትምህርት ቤት ነው። በዚህ ውስጥ ከ300 በላይ ዙር የ Bible ተማሪ አሰልጥነዋል። ይሄ ትምህርት ቤት ሲሰራ እየሰሩት የነበሩት ያለ ፌሮ ስለሆነ አሁን ከ65 ዓመት በኋላ ትምህርት ቤቱ ከጥቅም ውጪ ወደ መሆን ደርሷል። ስለዚህ ይህንን አሁን እናያለን። ምክንያቱም አሁን በዙሪያው ላይ ስናየው አንድም ብሎኬቱን ለብቻው ነው የሰሩት። ምክንያቱም ፌሮ ነገር የለውም፣ የሚይዘው ነገር የለውም። ስለዚህ ጊዜውን እየቆጠረ ዝናብና ውርጭ በነካ ቁጥር ይሄ እየፈረሰ ነው ያለው። አሁን እንደዚህ ሆኖ እንደዚህ በዚህ ጎን ላይ ትምህርት ቤቱ ፈርሷል። እንደዚህ ፈርሷል ትምህርት ቤቱ። በቃ ይሄ አሁን ትንሽ ነገር ብነካው ከጥቅም ውጪ ነው። በቃ already ፈርሷል ማለት ይቻላል። ምክንያቱም መውደቅ ነው። ለዚህ ፍራቻ ሲባል ብዙ ዓመታትን አስቆጥሯል። ትምህርት ቤቱ አያገለግልም። ምክንያቱም ተማሪ ማስተማር አይቻልም። በዚህ ውስጥ ተማሪ ከገባ ሊወድቅም ስለሚችል አደጋ ያመጣል በሚል ትቷል። ይሄ ነው እንግዲህ፣ ይሄ ከኋላ በኩል ነው እንደዚህ የፈረሰ ነው። በዚህ የተነሳ መስኮቶቹም እንዳይከፈቱ፣ ሲዘጋና ሲከፈት ችግር እንዳይፈጥሩ በአጠቃላይ ይሄንን እንደዚህ አድርገው ነው ያሉትና ይሄ ከፍተኛ ችግር ያመጣል። በዚች ውስጥ አሁን እየሰራች ያለችው አንዷ ክፍል ነች። እቺ አንዷ ክፍል ብቻ ነች ስራ ላይ ያለችው። ከአንዷ ክፍል ውጪ ምንም የሚሰራ የለምና ይሄንን አሁን ቅድም በነገርኳችሁ ቁጥር ከ300 በላይ ዙር ተማሪዎቹን አሰልጥኖ ያወጣው የመጽሐፍ ቅዱስ ትምህርት ቤት ዛሬ ከጥቅም ውጭ ላይ ሆኗል። ይሄ ነው እንግዲህ በዚህ ላይ ሆኖ ነው አሁን ያው እቺን አንድ ክፍል ላይ አደጋም ሳይፈሩ በዚህ ላይ እየተማሩ ያሉ ሰልጣኝ ተማሪዎች አሉ። እነዚህ በዲግሪና በዲፕሎም ይመረቃሉ። ከዛ በኋላ ወንጌልን ይዘው ወደ ተለያየ ቦታ የሚሄዱ ናቸው። እነዚህ ተማሪዎች የሚገኙባቸው የተማሪ መማሪያ ክፍል ነው። እንግዲህ ተማሪዎች አሁን በሌሉበት ጊዜ ነው የገባ ነው። ለጥናት የገቡ አንዳንድ ካልሆነ በቀር አሁን የሉም። ጊዜው አመቺ አልነበረም። ይሄ ነው። ይህንን ካየን ወደ ውስጥ እንገባለን። ወደ ትምህርት ቤቱ። ትምህርት ቤቱን በውስጡ በኩል እናያለን። አሁን ወደ ተሰበረው ትምህርት ቤት ላይ ገብተናል። ትምህርት ቤቱ ጥቅም ሳይሰጥ አስራ ምናምን ዓመታትን አስቆጥሯል። እንግዲህ ይሄ የተሰበረ ነው። እዚህ ላይ ትምህርት ማስተማር፣ ተማሪ ማስገባት በሰው ሕይወት ላይ አደጋ ይመጣል በሚል ፍራቻ ቀርቷል። እነዚህ ደስኮች በዛን ጊዜ የነበሩ ናቸው። በዛ ቀርቧል። እንግዲህ 65 ዓመት የቆየ ትምህርት ቤት ይሄ ሆኖ ቀረ። ስለዚህ እህት ወንድሞች፣ በዓለም ላይ የምትገኙ ቅዱሳን በሙሉ ለዚህ ትምህርት ቤት አስተዋጽኦ እንዲያደርጉት የትምህርት ቤት እንግዲህ ተማሪዎችም ሆነ ምዕመናን ይማጸናሉ። ስለዚህ ማንም ሰው ይሄን ያየ፣ ወላይታ ውስጥ ወንጌል ከተጀመረ 95 ዓመትን አስቆጥሮ ዛሬ ደግሞ 65 ዓመት ያስቆጠረ ትምህርት ቤት እንደዚህ በመስበርና በተለያየ ችግር ላይ ይገኛሉ። ስለዚህ እነዚህ ውስጥ አንዷ ክፍል ብቻ ነው በትምህርት ላይ ያለው። እንግዲህ ይሄንን ነው ውስጡን ለማሳየት ነው እኛ እንግዲህ መታየት አለበት ብለን ነው። አሁን ደግሞ ይሄ ሁለት ክፍል ነበረ። አንዱ ክፍል ከጥቅም ውጭ የሆነ፣ አንዷ ክፍል ብቻ ቀረች። በአንዷ ክፍል ላይ ውስን ተማሪዎች ትምህርት ላይ ይገኛሉ። እነዚህን ካሳየናችሁ በኋላ ወደ ሌላ ግቢ ላይ እንሄዳለን። እንግዲህ አሁን ደርሰናል። የተማሪዎች ክፍል ይሄ ነው። እንግዲህ ይሄ ነው፣ ተማሪዎች ትምህርት ላይ ይገኛሉ። እነዚህ የዚህ አመት ኮርስ ላይ ያሉ ተማሪዎች ናቸው። አንዷ ክፍል ነች የምትሰራው፣ የኛው ክፍል ከጥቅም ውጪ ነው። ይሄን በክፍል ልናሳያችሁ ስለወደድን ነው። ይሄ ክፍል ነው እንግዲህ ስራ የሚሰራው። ሌላኛው ክፍል ከጥቅም ውጭ ሆኗል። ይሄ ክፍል ነው እንግዲህ ያለውና ይሄንን በክፍል ካሳየን ወደ ግቢው እንሄዳለን። ይህንን እንግዲህ አይታችሁ ለዚህ ለወላይታ Bible School የቻልነውን ይህን ቤት ለማደስ ወይም ይህንን ቤት ለማስፋት፣ ይህንን ቤት ከዚህ አንስቶ አዲስ ለመስራት፣ ይህን 65 ዓመት ያስቆጠረውን ቤት ለመስራት ሁላችንም እንስራ። ምክንያቱም ወንጌል ደግሞ ስንደግፍ፣ ወንጌልን ደግሞ ስናምን፣ ወንጌልን የሚያስተምሩና ወንጌልን የሚያሰራጩ ያስፈልጉናል። ስለዚህ ይሄ ነገር ለኛ መሰረት ነውና ጌታ እግዚአብሔር በፈቀደን መንገድ ሁሉ ይህንን ሚዲያ ላይ የምታዩት ሁሉ እንድትተባበሩ በጌታ በኢየሱስ ክርስቶስ ስምና ፍቅር እንጠይቃለን። እኔም ደግሞ ወደ እናንተ ይሄን ደግሞ ሳደርስ በሙሉ ፈቃደኝነት፣ በሙሉ ፍላጎት እናንተም እንደምትረዱ በመተማመን ነው። ጌታ እግዚአብሔር ዘመናችሁን ሁሉ ይባርካችሁ። ተባረኩልኝ። እንግዲህ ተመልካቾቻችን፣ ቀደም ሲል ግቢውንና የትምህርት ቤቱን ሁኔታ ተናግረናል። አሁን ደግሞ ከኔ ጋር የተገኙት የዚህ የአጠቃላይ የዳሞት ጋሌ 90 አጥቢያዎች ሰብሳቢ አቶ ዘለቀ ከኔ ጋር ነው ያሉት። እሳቸው ደግሞ ያው ስማቸውንና ያላቸውን ኃላፊነት ይገልጻሉ። የእርስዎ ኃላፊነትና የእርስዎ ስም ቢገልጹልን።
እኔ አቶ ዘለቀ ወንጃ ትግሮ እባላለሁኝ። የዳሞት ጋሌ ክፍለ ማህበራት ህብረት ዋና ሰብሳቢ ነኝ በዚህም ሰዓት።
እሺ፣ ጌታ ይባርክ አቶ ዘለቀ። እንግዲህ እንደነገርከን የ90 ቸርቾች ዋና ሰብሳቢ ነህ። ይሄ ደግሞ ትምህርት ቤት እዚህ ግቢ ውስጥ ይገኛል። የእናንተን ቢሮ ደግሞ እዚህ ነው ያለው። ግቢውም ያምራል፣ ደስ ይላል ከአንዳንድ ነገሮች በስተቀር። ይሄ ትምህርት ቤት ሁለት ክፍል ነው። አንዱ ክፍል ከተበላሸ ስንት ዓመቱ ነው?
ጥሩ፣ ትምህርት ቤቱ እንግዲህ ከተጀመረ ያው ብዙ ዓመታትን ያስቆጠረ ትምህርት ቤት ነው። ያንም ከውጭ የመጡ ፈረንጆች ድጋፍ ነው ትምህርት ቤቱ የተመሰረተው። ትምህርት ቤቱ ገና ሲጀመር አሁን 90 አጥቢያ ብቻ ሳይሆን ወደ 154 የሚሆኑ አጥቢያዎች ነበሩ ከኛ ጋር በጊዜው። አሁን ከ3 ዓመት በፊት ነው ለሁለት የተከፈለው። በዛ case ነው ወደ 90 የኛ አሁን የሆነው እና ብዙ ተማሪዎች የሚማሩበት፣ ብዙ ተማሪዎች መንፈሳዊ እውቀትን የሚገበዩበት፣ ለአጥቢያዎች እና ለተለያዩት መዋቅሮች በመጽሐፍ ቅዱስ ተምሮ የነቁ እና ሌሎችን ማስተማር የሚችሉ ዜጎችን የምናፈራበት ግቢ ነበር። ብዙ ምሩቃንን ካስመረቅን በኋላ ነው በሂደት ላይ ያንም በተደራጀ ሁኔታ ቤቱ ስላልተገነባ አሁን ላለው ብልሽትና ውድቀት የተዳረገው። ስለዚህ አጠቃላይ ትምህርት ቤቱ የሚሰጠው ብዙ አገልግሎት አለው፣ ግን ከቆይታ የተነሳ አሁን ወደ መውደቅ ደረጃ ደርሶ እኛም ያው ስንቸገርና ጌታን ስንጸልይ ቆይተናል። እርሶን በዚህ አጋጣሚ ያው ለማመስገን እፈልጋለሁ። እግዚአብሔር ነው ለእኛ የሰጠው እና የበኩሎን ድርሻ አስተዋጽኦ ቢያበረክቱ የሚልም ጥያቄ አለን።
እሺ፣ ጌታ እግዚአብሔር ይባርክህ። እንግዲህ በ90 አጥቢያዎች ያሉ አገልጋዮች ወይም ሌሎችም መጥቶ እንዲማሩ አንድ ክፍል ብቻ በቂ አይደለችም። ስለዚህ ሌላም ክፍል እንደሚያስፈልገው ነው። ነገር ግን ሌላ ክፍል ማስፈለጉ ብቻ ሳይሆን ያለችውም ክፍል እየወደቀች ነው ያለችውና ይሄንን ያው በቅርበትም እኔ አይቼዋለሁ። መስማት ብቻ አይደለም ማየትም ነው። ማየት ደግሞ ምስክርነት ነውና አሁን ይሄንን ቪዲዮ የሚመለከቱ ሰዎች ለዚህ ትምህርት ቤት ሙሉ አጠቃላይ ነገር ምን እንዲያደርጉላችሁ ነው? ይሄ ቤት አፍርሶ የእግዚአብሔር ቤት እንግዲህ እግዚአብሔር ቤት ቤተክርስቲያንም ነው። ቀጥሎ ደግሞ ትምህርቱን ወይም የእግዚአብሔርን ቃል የሚያስተምሩትን የሚያፈራ ይሄ ነውና ይሄ ደግሞ አሁን መፍረሱ ላይ ነው ያለው። ስለዚህ ይሄ እቺ አንደኛዋ ክፍልም ሳጠፋ ይሄን የሚሰሙ ሰዎች ምን እንዲያደርጉላችሁ ነው የምትፈልጉት?
ጥሩ ጥያቄ ነው። አመሰግናለሁ። እኛ እንግዲህ ጥሩ ስራ የሚሰራበት ተቋም ሆኖ እያለ አሁን በመውደቁ በጣም ተጎድተናል። የእኛ ጉዳት ብቻ ሳይሆን ከአቅራቢያም ጭምር የሚመጡ ሌሎች አገልጋዮች አሉ። አሁን ይሄ በእኛ ህብረት ውስጥ ብቻ ያሉ 90 አጥቢያዎች ብቻ አይደሉም የሚመጡ፣ ከተለያዩት አካባቢዎችም ነባር ህብረት ከመሆኑ የተነሳ፣ ነባር ትምህርት ቤት ከመሆኑ የተነሳ የሚመጡ አገልጋዮች እዚህ ጋር ገብቶ ተምረው የሚወጡ አሉ። ፕሮግራሙም ቢሆን በዲፕሎማና በዲግሪ ነው። አሁን በዲፕሎማ level ላይ ነው ትምህርት ቤቱ እየቆየው። እንደ ዘንድሮ ዲግሪውን ጭምር ጀምረናል። ለዚሁ አሁን ለዲግሪ ተማሪዎችም ቢሆን አሁን ወደ 80 የሚሆኑ ዲግሪ ተማሪዎች አሉ በእጃችን በዚህን ሰዓት ማለት ነው። እና ወደ 60 የሚሆኑ ደግሞ ዲፕሎማ ተማሪዎች አሉ። ቦታ አጥተን በጣም ተቸግረን ተጨናንቆ በአንድ class የሚማሩበት ሁኔታ፣ በፈረቃ የሚማሩበት ሁኔታም ተከስቷል። ለዚሁ ችግር መፍትሄ ይሆን ዘንድ ይህን የሚመለከቱ አካላት፣ የጌታ ልብ ያላቸው፣ የቤተ ክርስቲያን ልብ ያላቸው እኛን ከግንባታ አኳያም ቢረዱን፣ ከግንባታ አኳያም ቢረዱን፣ አስፈላጊ ደግሞ መማሪያ class ብቻ አይደለም፣ የተማሪዎች ማደሪያ dorm ያስፈልጋል፣ library ያስፈልጋል። ለ library ው ደግሞ መጽሐፍት ያስፈልጋሉ። የተለያዩ ቁሳቁሶችም ስለሚያስፈልጉን በዚህ ሁሉ ቢረዱን፣ ደግሞ ከመምህራን ቅጥርም ጋር የተያያዘ ያው መምህራንን አብዛኛውን ጊዜ ደረጃቸውን የመጠነ መምህር እንዲያስተምር ስለሚፈለግ ምንድን ነው የምናደርገው? መምህራንን ከውጪ ነው የምናመጣው። ከውጪ ጋብዘን ለዲግሪው level ሁለተኛ ዲግሪ የተማሩትን ነው፣ ዲፕሎማ level ላይ ደግሞ አንደኛውን ዲግሪ የሰሩትን ነው የምንጠቀማቸው። እነዛ ሁሉ ያው በክፍያ ነው። ስለዚህ በዚህ ሁሉ የጌታ ቤት ልብ ያላቸው ወገኖች ለእኛ ከጎናቸው ነው ቢተባበሩ የእግዚአብሔርን መንግስት አብረን እናሰፋለን ማለት ነው። Thank you።
እሺ፣ እንግዲህ ችግሮች ሁሉ ብዙ ናቸው። ችግሮችን ሁሉ በአንድ ጊዜ ማድረግ አይቻልም። መጀመሪያ ቤቱን አሁን እኔ እግዚአብሔር በረዳንና ባገኘነው አጋጣሚ እንግዲህ ጌታ እግዚአብሔር እሱ ወሳኝ ነው። ለዚህም ቀን ያበቃን እግዚአብሔር እሱ ነው። እኔንም ደግሞ ለዚህ ጉዳይ ያሳሰበኝ እግዚአብሔር ነው። ስለዚህ ችግሮች ሁሉን ሆኖ ይሄ ቤት ከፈረሰ ትምህርት ቤቱ የለም ማለት ነው። ስለዚህ ይሄንን ቤት በጋራ እንድናቆም፣ ይሄንን የሚሰሙ፣ ይሄንን የሚያዩ ሁሉ ይሄንን ቤት ማቆም ማለት በቃ በአጠቃላይ ወንጌል ከወላይታ እንዳይጠፋ እንደማድረግ ነውና ይህንን ቤት በጋራ እንስራ። ስለዚህ እናንተም ደግሞ ይህንን ቤት ደግሞ ከሚሰሩ ወገኖቻችን ጋር አብራችሁ ሆናችሁ በምታግዙበት መንገድ ሁሉ እንደምታግዙ ጥረት አደርጋለሁ። ይሄ ቤት ደግሞ ጌታ እግዚአብሔር እሱ ይረዳናል፣ ደግሞም ይሰራል። እግዚአብሔር አዋቂ ነው።
አሜን። ጌታ ይመስገን። ጌታ ይባርኪ። እኛ ከጎናችሁ እንሆናለን አቅማችን በፈቀደ መጠን ሁሉ፣ ያው በጉልበትም ቢሆን በተለያዩት ነገሮች የአቅማችን ያህል ይህንን ቤት ለማቆም ጥረት እናደርጋለን። ከእናንተው በኩል ደግሞ የሚደረጉ ነገሮችም ቢሆኑ በትክክል እስከ ወዲኛው እስከ ክርስቶስ መምጫም ድረስ እዚህ ምድር ላይ አማኞች ይኖራሉ። ለአማኞች ደግሞ የሚሆን መንፈሳዊ ትምህርት ቤት መኖሩ ከሁሉም በላይ የሚበልጥ ነገር ስለሆነ በዚህ ስራ ላይ ጌታን የሚወድ፣ እግዚአብሔርን የሚያውቅ አካል ሁሉ ቢሳተፍ የተሻለ ስራ እንደሚሰራ እናምናለን። አሁን ስላደረጉት ምልከታ ሁሉ በእውነት ከልብ አመሰግናለሁ። ይህ መልካም ሀሳብ በእርሶ ልብ ያስቀመጠ ጌታ ፍጻሜውንም እንዲያሳምር ጸሎታችን ይሆናል። እርሶን ብቻ ሳይሆን ከእርሶ ጋር ለመተባበር ፈቃደኛ ለሚሆኑት ሁሉ ለቤታቸው፣ ለኑሯቸው፣ ለትዳራቸው፣ ለጤናቸው ጌታ ሰላምን እንዲሰጥ እንመኛለን። Interview ን ለማድረግ ጭምር ፈቃደኛ እርሶ ሆነው ወደ ግቢያችን በመምጣቱ እጅግ ደስ ብሎናል። ይህ ቤቱ እንደተሰራ ነው የምንቆጥረው። ጌታ እንግዲህ ሰው ያቅዳል እግዚአብሔር ይፈጽማል ተብሎ እንደተጻፈ ሁሉ ያቀድነውን ፈጽመን ዛሬ የተናገርነውን ነገር ነገ ተግባራዊ ሲሆን እንድናይ ያብቃን እያልኩ አመሰግናለሁ።
እሺ፣ እኔም እንግዲህ አመሰግናለሁ። ውስጡን ሳትደብቁ ያለውን ችግር ሁሉ በግልጽ ስላሳያችሁ እኔም ይህን ቪዲዮ በሚመለከቱት እና በእኔ ስም በጌታ በኢየሱስ ክርስቶስ ፍቅር አመሰግናችኋለሁ። ተባረኩልኝ።